ሰላምታችን የደረሳችሁ የቅዳሜ ቤተሰቦች፣ ሳምንታችንን ጠብቀን ቅዳሜ ከሰዓት ላይ ተገናኝተናል።
ሰላማዊት ደጀንና ዋለልኝ አስማረ እስከ ፕሮግራሙ ፍጻሜ ድረስ ከእናንተ ጋር ቆይታ እናደርጋለን።
መልካም ጊዜ።
መልካም ጊዜ።
ቅዳሜ ከሰዓታችን ተጀምሯል። በያላችሁበት መልካም ጊዜ እንመኝላችኋለን። እዚህ ጥሩ ድባብ ነው ያለው። ሁሉ ነገሩ ደስ ይላል። ሳምንታችሁ ጥሩ እንደሆነ ፊታችሁ ይናገራል። ሳምንትሽ ጥሩ እንደሆነ ያንቺም እንደዛው፣ የኛም እንደዛው።
የኛም እንደዛ።
ጥሩ ሳምንት ነው ያሳለፍነው።
በጣም ሳምንቱ ሙሉ ለስራ እየተገናኘን
ግን ሳምንቱ በጣም አጭር እንደሆነ የምታውቁት በቃ
ቅዳሜ ቅዳሜ ቶሎ ይደርሳል አይደለ? አሁን እኮ የምነግርህ አዲስ እኮ ሳምንት የለኝም። ያው ለተመልካቾቻችን ልናገር እንጂ ውስጥ አዋቂ ጓዳ አዋቂ ሆናል።
አብረን ነው የምናሳልፈው። በዚህ ሳምንት ፈተና ነበረ የ10ኛ ክፍል።
አዎ ፈተና ነበረ። እኔም የወዳጅ ዘመድ ልጆች ጓደኞች ነበሩኝ የተፈተኑ። ፈተና እንዴት ነበር እያልኩኝ የደወልኩኝ ነበር። እንትን ታላቅነት ተሰምቶኛል በነገራችን ላይ።
እንዴት ነበር አጥና ምናምን ጀመርሽ በስልክ?
አይ የተዘጋጃችሁበትን በደንብ ስሩ፣ አሁን መጨነቅ አያስፈልግም ነው። እኔ በነበርኩበት ጊዜ ያላደረግኩትን ያው ትመክራለህ።
በስደውይላቸው ፈተና እንዴት ነበር ምናምን ሲባል ተማሪ ሆነን እኛን ደስ ይለናል። አሁንም ተፈታኞችን ደስ እንደሚላቸው ተስፋ አድርጋለሁ። በነገራችን ላይ ኢንተርኔትም ተዘግቶ ነበረ። ኢንተርኔቱ ባይዘጋ ሌላ አማራጭ ቢኖር ጥሩ ነው። ግን ደግሞ ለተማሪዎቻችን ስለሆነ ብዙም የሚከፋም ነገር የለውም። ለጥሩ ነገር ለሀገር እስከሆነ ድረስ ግን ሌላ አማራጭ መፈለግ ያለበት ይመስለኛል።
የዘመን ለውጥ አልገረመህም?
በጣም።
ኢንተርኔት ፈተናን ረብሾ ማለት ነው እንግዲህ ፈተና
እየተኮራረጁ ተብሎ። በእኛ ጊዜ እኮ ታቱ ነው የሚመስለው። ከዚህ እስከዚህ አጤራ ይዘሽ ገብተሽ።
አዎ የሴት ሲሆን ደግሞ የዩኒፎርምህ እንደዚህ ይደረግና ከስር ይጻፋል።
ተገልብጦ ከስር፣
ምን ነው አርገሽ ታውቂያለሽ እንዴ? እይታዋ በትክክል ያለ ይመስላል። አዎ እኔ እንኳን የአጤሬራ ችግር አልነበረም፣ የማንበብ ችግር ግን ነበረብኝ። ብዙ ረዥም ሰዓት ማንበብ አልችልም። በተለይ ማታ ላይ ማንበብ በጣም አሰልቺ ነበረ። ታላላቅ ቤት ሲኖር ደግሞ ቁጭ በልና አንብብ ምናምን ተብለህ ቁጭ ትላለህና እንደዚህ ቁጭ ብዬ እያነበብኩኝ ተኝተሻል፣ በቃ ተነሽና ተኝ ትለኛለች። አልተኛውም ብዬ አኮረፍኩኝ ማለት ነው። ከዛ አሁንም ተኝቻለሁኝ፣ መጽሐፉ ተነስቷል።
እና አንሶላ ላይ ትጨቂያለሽ ማለት ነው።
በጣም ረዥም ሰዓት ሳነብ ቆይቼ ነው እንግዲህ። ተኝተሻል ተነሺ ስትለኝ ስል የለም መጽሐፉ። እሺ በቃ ያምኜ
ሌሊት መነሳት በጣም ነበር የሚከብደው። ማምሸት ነው የሚሻለው። ሰው እንዴት ከእንቅልፉ ተነስቶ እኔ አይሆንልኝም፣ ታላላቆቹ ይችሉት ነበረ። ለማንኛውም መልካም ፈተና ይሁንላችሁ፣ ቀጣይ የሚፈተኑ ስላሉ ማለት ነው። ከዚህ ውጭ ግን በጣም በርካታ ነገር ዓለም ላይ ሰምተናል፣ አይተናል፣ ታዝበናል። ከዚህ ውስጥ ለቅዳሜ ከሰዓት ይሆናሉ ያልናቸው መራርጠናል። ለአንቺ ጋር አንድ እናት አለች።
አንድ እናት አለችን። እቺ እናት የሶስት ልጆች እናት ነች። ከአንድ ሱፐር ማርኬት እቃ ሰረቀች። አምስት እንቁላል።
አምስት አላነሰም?
የስርቆት እንግዲህ ትልቅና ትንሽ የለውም እና ሰረቀች፣ ፖሊስ ያዛት። ፖሊሱ ሲጠይቃት ምንድን ነው ምክንያቱ ብሎ ሲጠይቃት ልጆችን ለመመገብ ነው ስላነሰኝ ነው ብላ ትነግረዋለች። ከዛ እሷን ያሰናበትና ሙሉ የቤት አስቤዛ ገዝቶ ቤት ወስዶ surprise አደረጋት።
በጣም ደስ የሚል ነው። በጣም ደስ ይላል። በዚህ ሙያ ላይ ያሉትን ሰዎች የኛ ሀገር ሙያተኞችንም ስናይ እንደዚህ የሚያደርጉም አሉ። አንዳንዴ ደግሞ ከሕግም ማስከበር ላይ ብቻ ያተኮሩ ከሰብአዊነቱን የሚረሱትም ያጋጥሙናል በተለያየ አጋጣሚ።
አዎ፣ አንዳንድ ጊዜ ሰብአዊነት ከሁሉም ይበልጣል።
ለፖሊሶች ብቻ አይደለም ለሌቦቻችንም ነው። አሁን ክረምት እየመጣ ስለሆነ አንዳንድ ሌባ ቆንጨራና ድንጋይ ምናምን ይዞ ይጠብቅሻል። ከዛም በኋላ ምንም ነገር አያናግርሽም። አግባብ ባልሆነ መልኩ፣ ህገወጥ በሆነ መልኩ ብንለው ይሻላል። ሌላኛውን ህጋዊ እናድርግላቸው ነው። ተደብድበሽ ተዘርረሽ ከዛ ተፈትሰሽ ነው የሚወሰደው፣ ላይገኝብሽም ይችላልና መሰረቅ የለበትም።
ስለዚህ ትልቁ ነገር እሱ ነው።
አዎ፣ ስራ ነው የሚያዋጣው።
አዎ።
ሌብነት የትም አያደርስም። ግን ደግሞ ይሄ ብር ለመውሰድ ብለሽ አካል ማጉደል።
ሌባ ፈሪ ነው ዋላይ፣ ሌባ ፈሪ ነው። ለዛ ነው በነገራችን ላይ አንተ ላይ ያለውን ኃይል አይደለም የሚያስበው እና አንተን መጥቶ እኮ በአንድ ጥፊ ምናምን የሚጥለው ሰው ሊሆን ይችላል። ግን ገና ይሄ ፈራ ተባ እየተባለ ነው የሚሰረቀው።
ወደኛ ሀገር ስታመጪው ሌባ ምቀኛም ነው። ቤትሽ ገብቶ የሚሰረቅ ነገር ካጣ ውሃ ይከፍታል፣ መብራት ያበራል፣ የሚፈታ ነገር ካለ ይፈታታል፣ የሚሰበር ነገር ካለ ሰብሮልሽ ይሄዳል።
በቃ ቢያንስ የሆነ ነገር አድርገን መጥቶ ነበር ይበሉኝ እኮ ነው።
የሆነ ነገር ያደርጋል። ታዲያ እዛ ድረስማ ድካም ነው የሚሆነው። ባለፈው ከ4ና 5 ዓመት በፊት ሰምታችሁት ይሆናል ታሪኩን። ወደ መርካቶ ሀብተ ጊዮርጊስ ድልድይ አካባቢ አንድ ሌባ መጋዘን ዘሎ ይገባና የረሳው ነገር ቢኖር መሰላል ይዞ አልገባም። መጋዘን ነው፣ በጣም ትልቅ ረጅም ነው፣ መውጣት አይችልም። እና አርብ ነበር የገባው። ቅዳሜን እዛው አሳልፎ እሁድ ድረሱልኝ ብሎ ኡኡ ብሎ ሰው ደርሶ ይዘውት ወጥቷል።
የሌባ አይነ ደረቅ።
ምን አማራጭ አለው? በረሃብ ሊሞት እኮ ነው ሰውየው። እና ዝም ብዬ ሳስበው ደግሞ እኛ ሀገር ይሄ ሌባ ሲያዝ ወደ ህግ አይደለም የሚሄደው። ድሮ ይቀጠቀጥ ነበር። አዎ፣ በደንብ ነበር የሚመታው።
መጀመሪያ አዎ፣ እሱ ጥሩ ባህል አይደለም። አሁንም የሆነ ቦታ ላይ ሲያዝ መጀመሪያ በራስ ውሳኔ መወሰን ነገር አለ። ይሄኛው የመርካቶ ሌባው የሚያሳዝነው ግን የገባበት መጋዘን ምንም አልነበረውም።
ምንም የለውም።
በጣም አሳዛኝ አሳዛኝ ሌባ እንበለው እንደ ሌባ አሳዛኝ የለም።
በጣም አሳዛኝና በጣም የሚያነጋግር ሌባ ነበረ በጊዜው። ወደ ሌላኛው ጉዳይ ስናልፍ ወደ አውስትራሊያ ወስደናል። ኤክስሮ የተባለ አንድ የቢዝነስ ኩባንያ ምን ያደርጋል መሰላችሁ? ለመቀጠር ስትሄዱ መጀመሪያ ቡና ይጋብዛችሁና ቡናውን ትጠጣላችሁ። ከዛም በኋላ ቡናውን ከወደዳችሁት ወይም ደግሞ አስተያየት ከሰጣችሁ ትቀጠራላችሁ። ካለዛ ግን ወደ መጣችሁበት ትመለሳላችሁ።
እንሂድ እንዴ እንሞክረው።
እኛ በጣም ብዙ ቡና ስለምንወድ ላንቸገር እንችላለን። ግን የእሱ ነገር ቡናውን ብቻ አይደለም የሚፈልገው። ወደ ሻይ ክበብ ወይም ወደ kitchen ከወሰደ በኋላ kitchen ውስጥ ወስዶ ያስመርጥሻል። ቡና ነው ወይስ አልኮል ነው ወይስ ሻይ ነው? አልኮል ከመረጥሽ በገዛ እጅሽ ነው።
በዛው ቀጥይ ነው እኮ ነውም ደግሞ መሆን ያለበት።
አዎ፣
እስኪ አስበው በሻይ ሰዓት እችኛዋን አልኮል ብለህ ስታዝ።
ስራ ቦታ በጣም ሄደሽ ቡናውን ከጠጣሽ በኋላ የቡናውን እቃ ማታጠቢ ከሆነም በተመሳሳይ አንቺ ለዛ ቢሮ አታስፈልጊም፣ ምክንያቱም ኃላፊነትሽን እየተወጣሽ አይደለም የሚል ሀሳብ አለው። የትሬንስ ኤነስ ይባላል የዚህ company ባለቤት እና ምክንያቱን ሲናገር አንድ ሰው ግብዣውን የሚቀበል ከሆነ ጥሩ አስተያየት፣ ጥሩ attitude አለው ማለት ነው እና ለዛ ነው ይሄን የማደርገው ብሏል። የኛ ሀገር የቅጥር ሁኔታ ግን ከወረቀት ጋር የተያያዘ ብቻ ነው።
በጣም ከወረቀት ጋር የተያያዘ ከመሆኑም በላይ እንዲህ የሰው ባህሪው፣ ማንነቱ፣ የሚያደርጋቸው የተለያዩ ተግባራት፣ ለሰው የሚያሳየው ክብር፣ ንጽህና መጠበቅ ሊሆን ይችላል። እንግዲህ kitchen ሲገባ ደግሞ ንጽህናውንም መጠበቅ ይታይበታል።
አዎ፣
እነኚህ ነገሮች ግምት ውስጥ አይገቡም። ስትቀጠር ወረቀት አለ በእንትን ይህን ያክል የስራ አመት፣ ምናልባት ያን የስራ ልምድ ያመጣኸው እኮ ያንን መስሪያ ቤት ብጥብጥ እያደረግክ ይሆናል።
አረገሽው ሊሆን ይችላል።
አዎ፣ ምንም የ attitude ነገር consider አይደረግም።
አዎ፣
ይሄኛው በጣም ጥሩ ነገር ነው። እኔ እናንተ ብንሄድ ቡናዋን እንጠጣት ነበር። ማጠቧ ላይ ግን ወድቀን ነው የምንመለሰው።
ማጠቧ ላይ ነው ብዙዎቻችን ልንወድቅ የምንችለው። ብዙ ተመራቂ ተማሪዎች እንግዲህ የምረቃ ወቅት ላይ ነው ያሉት። እንኳን ደስ አላችሁ፣ መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ወደ ቴክኖሎጂያችን እንለ
ብዙዎቻችን አሁን ስልክ ላይ በጣም addiction አለን አይደለ?
አዎ።
በተለይ የስማርትፎን ጋር በቃ ግንኙነታችን፣ ወሬያችን፣ ኑሯችን ሁሉ በሱ ሆኗል። አንድ የቴሌኮም company የኢንተርኔት አገልግሎትና የስልክ አገልግሎትን በተለየ መንገድ መስጠት ፈለገና 1100 የምትባል ስልክ ታውቅ ነበር?
አዎ፣ ድንጋዩ
ትወረውራታለህ ሁሉ ምንም አትሆንም።
ትወረውሪያታለሽ።
እንደዚህ አይነት ታጣፊ ስልክ ነው። ይሄ ስልክ አገልግሎት ላይ ሊያውሉት ፈለጉ። በተለይ የቴክኖሎጂ እና ሰዎች ለ7 ቀን ያክል research ሊሰሩ ሊሰጧቸው ወደው ነበረ። ግን ማንም ሰው ስማርትፎኑን ትቶ እሱን መጠቀም ፈቃደኛ አልሆነም።
ምን ያደርግላቸዋል?
በዚህ ምክንያት ለአንድ ሳምንት $1,000 ተከፍሏቸው ነው ጥናቱ ስልኳን የሚይዙት።
ስልኳን የሚይዙት። Wow!
የእኛን የስልክ addiction ከዘመን ወደ ዘመን እንግዲህ የቴክኖሎጂ ነገራችን እየተቀየረ መጥቷል።
በጣም።
አሁን ላይ ያለንበትን ሳይ ደግሞ ከነሱ ምንም አንለይም ነው ያልኩት እኔ።
አሁን በየካፍቴሪያው በየመዝናኛ ስፍራው ጓደኞችሽ ጋር እንገናኝ እንገናኝ ብለሽ ትገናኝና የለሽም እና እንዲያውም እኮ እዛው ላይ hi ልትባባይ ትችላለሽ። ከዛው ብሶ እዛው ና ማለት ነው።
እዛው አጠገብ ካለ።
ምን አዳረቀሽ?
አንድ ጓደኛዬ ግን ምን ብላኛለች መሰለ፣ የሆነ ጊዜ እያወራን ረዥም ሰዓት ቆየንና ትንሽ መደባበር ነገር አለ አይደለ፣ ከቆይታ ብዛት እንትን ይሆናል እና ስልኳ ላይ ምን ሆነሽ ነው ምናምን ስላት ከሁለት ሰው 200 ሰው ይሻላል አለች።
አዎ፣
እና chat ስላለም ይመስለኛል እንደዚህ አይነት ነገር የሚደረገው።
በጣም በብዙ የቴክኖሎጂ ምርምር አድራጊዎች ይመከራል። ብዙዎቻችን ላልተፈለገ ነገር እየተዳረግን ነው እየተባለ ማለት ነው እና ብዙዎቻችን ይሄን ነገር ግምት ውስጥ አናስገባውም። ምክንያቱም አዳዲስ ነገር ነው። ሰው በተፈጥሮ አዳዲስ ነገር ይፈልጋል። አዳዲስ ነገር ነው እዛ ውስጥ ያለው፣ ቶሎ ቶሎ ነው የሚመጣው። እኩል መሄድ አለብሽ ምናምን እና አንዳንዴ እኔ ምን አደርጋለሁኝ፣ ይሄ ስልኬ ውስጥ ያሉ መተግበሪያዎችን አጠፋና ለአንድ ቀን ለሁለት ቀን እጠቀማለሁኝ እና እንቅልፌ ራሱ ይስተካከላል። አይደለም ማህበራዊ ግንኙነትሽ እና ትንሽ ፋታ መውሰድ ያለብን ጉዳይ ነው።
ትልቅ ልምድ ነው በነገራችን ላይ ብዙዎቻችን ማድረግ ስልኩ እኮ ባትሪ ሲጨርስ ህይወት የቆመች የሚመስለን ብዙ ሰው። እኔ አሁን ከስልኬ ጋር በጣም ቁርኝት አለኝ እና ስልኬ ባትሪ ከሚዘጋ ምሳ ብትቀጣኝ ይሻለኛል።
በጣም በጣም እውነት።
እውነት ነው። እና እኔ አሁን ከአንተ ጋርም እያወራን ነበር ቀድመህም እነዚህን ነገሮች ማድረግ እሺ እስኪ ሞክረዋለሁ እያልኩ እያሰብኩኝ ነበር። ከቻልኩ ሞክረዋለሁኝ እንግዲህ አጥፍቼ እንዳልጠፋብህ።
ስልክን አንዳንዴ ለተጠቀመበት ዓላማ ብቻ መዋል ያስፈልጋል። ፌስቡክ የተጠቀመው መረጃ ለመለዋወጥ ነው። ሰላምታ ሲበዛ ነው ችግሩ እና አናብዛው ነው። ሌላ የዓለም የጤና ድርጅት WHO አንድ ያወጣው መረጃ በዚህ ሳምንት ደግሞ አለ። ዓለማችን ላይ 600 ሚሊዮን ሰዎች የሚሆኑት ታማሚዎች ናቸው ወይም በሽታ ላይ ነው ያሉት የሚል መረጃ ወጥቷል። ትንሽ አሳዛኝ ነው። ከአስሩ ሰው አንዱ የዓለማችን ሰው ከምግብ ጋር በተያያዘ ይታመማል። ያ ማለት እንግዲህ 420 ሺህ ሰው በየዓመቱ ከምግብ ጋር በተያያዘ ችግር ይሞታሉ ማለት ነው። 420 ሺህ ሰው በጣም ብዙ ብዙ ቁጥር ነው እና 33 ሚሊዮን ሰዎች በየዓመቱ ጤናቸው ይቃወሳል።
ብዙ ነው።
2019 ላይ 33፣ በሚቀጥለው 33፣ አስቢው እንግዲህ እየተዳረሰ ነው።
በጣም ከባድ ነው። እኛ ሀገርም ላይ ያለው ነገር ትንሽ ጥንቃቄ የጎደለው ይመስላል። በተለይ ደግሞ ክረምት ሲመጣ አሁን ወደኛ ሀገር ትልቁ ችግር የሚመጣበት ጊዜ ነው። ሁላችንም ጥንቃቄ ልናደርግ ይገባል። እንግዲህ ከግል ነው የሚጀምረው አይደለ?
የምግብ ማጣት ብቻ አይደለም። የምንበላው ምግብ ጤናማ ንጽህናውን የሚጨምራል፣ ንጽህናውን የተጠበቀ ምግብ ያስፈልገናል ነው የሚለው። በነገራችን ላይ ከ40% ከ5 ዓመት በታች የሆኑት ህፃናት ከምግብ ጋር በተያያዘ እንደዚሁ ችግር ውስጥ ነው ያሉት። ደግሞ በአፍሪካ ሀገር ይሄ ነገር ይበዛልና ባለን እንወቅበት ነው።
ባለን እንወቅበት ነው። ከንጽህና ጋር ግን ሲገናኝ ትንንሽ የሚመስሉ ነገሮች ለምሳሌ የተጠቀምክበት ሶፍት ያንተ ችግር ነው ማለት አንተ ብቻ ነህ ያንን ኃላፊነት ወስደህ የሚገባው ቦታ ላይ ልትጥለው የምትችለው። ሶፍት ብዬ ያነሳሁት በየዕለቱ የምንጠቀምበት ነገር ስለሆነ ነው እንጂ በየአንዳንዱ እንቅስቃሴያችን የኔ ቆሻሻ የኔ ኃላፊነት ነው፣ የሁላችንም ኃላፊነት ነው። እንግዲህ ኃላፊነታችን እንወጣ ነው።
በትክክል።
ወደምትወደው ጊዜ።
ወደ ድሮ እናልፋለን። ብዙዎቻችሁ ድሮን ትወዳላችሁ። ምክንያቱም ቀደም ሲል ስነግራችሁ ነበረ ስለ ድሮ። የታል እንዲያውም በጣም ድሮን የሚወድ ሰው አጋጥሞኝ አንተማ የኔ ዘመን ሰው ነህ እየተባባልን ነበረ። ድሮ በጣም ብዙ ደስ የሚል ነገር አለው። ብዙ ነገር ያስተምረናል። ብዙም ደግሞ ጥሩ ያልሆነ ነገሮች ሊኖሩት ይችላሉ። ግን ጥሩ ካልሆነውም ነገር እንማራለን እና ወደ ቀዳማዊ ኃይለ ሥላሴ እርዳታ እንለፍ። ከዛ በፊት ግን ደግሞ አንድ የሚያዝናና ነገር አለን።
አዎ፣ በ1952 ታህሳስ 2 አዲስ ዘመን ጋዜጣ ላይ የወጣ ታሪክ ነው። ይህ ታሪክ እንግዲህ ህዳር 30 ባለፈው ማክሰኞ ብሎ ይጀምራል። አንዲት ላም ሳንፎርድ ትምህርት ቤት አጠገብ በሚገኘው መንገድ ስታቋርጥ ታርጋው 1325 የሆነ ማርቸዲስ መኪና በመግጨቷ ትልቅ ጉዳት አድርሳለች። ቆይ እንጂ ዘገባዬን ልጨርስ።
ትልቅ ጉዳት አደርሳለች።
በጣም በግጭቱ ላሟ አንዳችም አደጋ ሳይደርስባት መኪናው ግን እንክትክት ወጥቷል። ታህሳስ 2 1952 አዲስ ዘመን ጋዜጣ።
ላም ድሮ ቀረት ያለ።
መኪናዋ ራሱ ምን አይነት ሰበበኛ ብትሆን ነው እንዲህ እንክትክት የወጣችው?
በጣም።
በነገራችን ላይ ወደ ህንድ እኮ ስትሄድ ላም እንደዚህ በተለይ እንስሶችን ቆመው ነው የሚያሳልፉት። ምክንያቱም አደጋ የማድረስ አቅማቸው ልክ እንደዚችኛዋ ላም ጉልበተኛ ነው።
ከፍ ያለ ነው። በእምነታቸውም ነገሩ አንድ ሰው ሰባት ጊዜ ይወለዳል እና በሚቀጥለው ሲወለድ ላም ሊሆን ይችላል ብሎ ነው የሚያስቡት ፍልስፍናቸው። ከዛም በኋላ ሲወለድም ሌላ ነገር ይሆናል ብለው ስለሚያስቡ ለየት ያለ ክብር አላቸው።
ደነገጥሽ?
ወደ እኔ ደግሞ ስንመጣ ወደ ቀዳማዊ ኃይለሥላሴ ይወስደናል። ከዛሬ 71 ዓመት በፊት እንግዲህ አስቡት። አዲስ ዘመን መስከረም 23 ላይ ነው የወጣው። ግርማዊ ንጉሠ ነገሥት በክረምቱ ኃይለኝነት ምክንያት ጉዳት ለደረሰባት ሀገር የገንዘብ እርዳታ ልከዋል ይላል። እኛ ነን ረጂዎቹ።
ከኢትዮጵያ ወደ ሆነ ጉዳት ወደ ደረሰባት ሀገር።
ወደ ደረሰበት ሀገር መገመት ትችላላችሁ ማን ሊሆን እንደሚችል ሀገሩ? ጃማይካ።
ጃማይካ። እሺ።
እመለስበታለሁ። ደብዳቤያቸው ምን ይላል መሰላችሁ? ደብዳቤ ጽፈዋል። እዛው አዲስ ዘመን ላይ ያገኘ ነው። ምንም እንኳን እኛም ራሳችን በሕዝባችን ላይ የደረሰውን ጉዳት በማቃለል ስራችን ላይ ብንሆንም፣ ከዚህ ቀደም ታይቶ በማይታወቅ ኃይለኛ ጨካኝ ክረምት ሁልጊዜ በምናስባት በለምለሟ ውብ በሆነች ሀገር፣ እንግዲህ ያችኛው ሀገር ናት።
ያችኛው ሀገር ነች።
ስለኛ ቢጻፍ በቃ ይዘገንንሻል። በለምለሟ ውብ በሆነች ሀገር ላይ ለደረሰው ጥፋት መጠነኛ የገንዘብ እርዳታ መጠየቅዎን ስለሰማን የእኛንና የሕዝባችንን እርዳታ ለመግለጽ 1000 ፓውንድ ልከናል ወደ እንግሊዝ ሀገር። ከ71 ዓመት በፊት እንግሊዝን መርዳት የምንችል ሰዎች ነን።
ነገ ደግሞ ወደዚህ ታላቅነታችን የምንመለስበት የሁላችንም ኃላፊነት ግን ያለበት ቀን ነው። ሁላችሁም ዝግጁ ናችሁ?
ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ሁኑ። መልካም ጊዜ።